ሰጥተህ ስላስገባኝ በጣም አመሰግናለሁኝ። ብዙ ነገር እያወራ ነበር። ከስድብ እንዲሁም ከመበሻሸቅ ነፃ የሆኑ ፖለቲካዎችን ስታራምድ ነበር። የፖለቲካ እውቀትህ ላቅ ያለ እንደሆነ ሁሉም ኢትዮጵያዊ ያውቃል። በተለይ እስቲ ተረጋጋ ጨቡዴ፣ ምን ሆነህ ነው አቶ ጨቡዴ? ጨብጤ ነው ጨቡዴ፣ ተረጋጋ። ፕሮፌሰር ጆሲም እየታየኝ ነው፣ ደስ ይላል። እንግዲህ ስናወራ ካለመንጫጫት እናወራለን፣ በመደማመጥ እንኖራለን። ተቃራኒ ሀሳብ ያላቸውን ሰዎች እናሳትፋለን። እንዲህ እያልን ፕሮግራሙን እንቀጥላለን። እና ጨቡዴ እንደው ስለ ራያ ጉዳይ ምን ትላለህ እባክህ?
Well፣ እንግዲህ ስለ ራያ ጉዳይ የብልጽግና መንግስት አዲስ አበባ ቁጭ ብሎ እንደ ህፃን ልጅ እያስፈራራን መቀሌ ቁጭ ብለን አንጠብቀውም። መቼም እንደምታውቀው ጅቦ መቀሌ ቁጭ ብለን አንጠብቀውም። የትግራይ ድንበር የት ጋ ነው የሚለውን የአማራን ምሬን ከፊት በማስቀደም እስከ ላስታ ላሊበላ ያለውን አካባቢ በጠቅላላ ለመልሶ ማጥቃት ዝግጁ አድርገነዋል በዚህ 2 ቀን። እና ምን ይጠበስ? ብልጽግናም ያውቃል፣ ሁሉም ያውቃል፣ ጠላትም ወዳጅ ምን ይጠበስ?
ማለት ዳግም ጦርነቱ አሁን በራያ በኩል ነው ወይስ በወልቃይት በኩል ነው? አሁን የራያው ጉዳይ ያለቀ
ያው ሌላ እንግዲህ ሌላ መንገድ እንደሌለ አንተም እኔም እናውቀዋለን። ለጊዜው ለመቀሌ ቅርብ የሆነውን ቦታ ንጹህ አድርገነዋል። ለትግራይ ዋና ከተማ ማለት ነው። እና እስከ ላስታ ላሊበላ እና እስከ አዋሽ ድረስ ንጹህ አድርገነዋል ማለት ነው። ድሮኖች መጥተዋል። እዛ አካባቢ የድሮን station ኦች አሉ። Anti ድሮኖች ተተክለዋል። ከባባድ መሳሪያዎች ገብተዋል። አየር መቃወሚያዎች አልፈዋል። ብርሃኑ ጁላ በ mic ዝም ብሎ አይደለም ሲያለቅስ የነበረው ስላወቀ ነው።
እሱ የአየር መቃወሚያ ምናምን እንዳላችሁ ሲል ነበር። ግን ይሄ ሁሉ
አለ አዘጋጅተን አሁን መቼም ያለች አቅማችንን
ይሄ ሁሉ ከየት ነው የመጣው? ይሉት ትጥቁ ከየት ነው የመጣው?
እሱ ጅቦ ጅቦ።
አቤት።
ከምግበይ ጋር የምትገናኝ ልጅ ለአንተ ትጥቁን ከየት እንዳመጣ ነው ልንገርህ እንዴ? ምንድን ነው የምታወራው?
ስማ ፕሮፌሰር
ዛሬ ገና ደበርከኝ ጅቦ። ምን አይነት ጥያቄ ነው የምጠይቀው? ከየት መጣ ምናምን ብለህ ትጠይቃለህ?
ያው ፕሮፌሰር ማን እንዴ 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 መምህር ቦምባስቲክ አለ እንዴ? ወንድሜ ምን መሰለ፣
በይለፍ ነው እንጂ የሚያዘው።
ያው ምን መሰለ ቦምባስቲክ፣ መምህር ቦምባስቲክ፣ አሁን በፊት በፊት እንዲህ አይባልም፣ እንዲህ ብንል የሆነ ነገር ይበላሻል ምናምን ይባል ነበር። አሁን አሁን ግን ግልጹን ነው የምንናገረው። ገባ? ማን ምን አባቱ ያመጣል የሚል ፕሮግራም እኮ ከዚህ በፊት አዘጋጅተን ነበር እኮ። ትጥቁ
አዎ ጅቢቲ፣ አሁን መሳሪያው ከየት መጣ የትም አምጪው ዱቄቱን ፍጩ ስለሆነ ዋናውን ቁም ነገር ነግሬሃለሁ። ብልጽግና እያስፈራራ መቀሌ ቁጭ ብለን አንጠብቀውም፣ ወይም መቀሌን በመድፍ ቀጠና ልክ ውስጥ አስገብተን already መቀሌ ከተማዋ ራሱ ስትሰራ በመድፍ ርቀት ነው ያለችው። አሁን እኛ ከመድፍ ማራቅ የመቀሌን ሕዝብ protect ለማድረግ ነው የምንሰራው። አሁን እያደረግን ያለ ነው እስከ አዋሽ ድረስ ያለውን በአፋር ቦታ አመቻችተነዋል። መልሶ ማጥቃት ማድረግ ትንሽ ነው የሚጠበቅብን። በዚህ በኩል እስከ ላስታ ላሊበላ እስከ ደሴ ድረስ በነምሬ ወደ ምናምን ያለውንም ስራ ሰርተናል።
ፕሮፌሰር ጨብጤ፣ እኔ እንደሰማሁት ከሆነ በራያ በኩል ምንም አይነት ጦርነት እንደማይደረግ እና እንዲሁም ጦርነቱ አብዛኛው የሚደረገው በምዕራብ ትግራይ እንደሆነ ነው። በወልቃይት እንዲሁም በማይጸብሪ እዚህ አካባቢ ላይ የመሸጉ ኃይሎች አሉና በዛ ዙሪያ ያሉ እንጂ በራያ በኩል ያለው እኮ እስከ ደሴ ድረስ ያለቀለት እኮ ነው ማለት የለም እኮ፣ ማለት በሌሎች ቁጥጥር እጅ ነው። አሁን መሬ ወዳጆ እስከ ደሴ ድረስ ያለውን ተቆጣጥሮታል። እኔ ከምግበይ ነው የሰማሁት። ምግበይና መሬ ወዳጆ ያላቸውን ግንኙነት ፕሮፌሰር ጨብጤ ይሄ ነው አልልህም። እና ዋናው
ያ መከላከያ ግራ ገብቶታል አሉ። አንዴ መድፉን ወደ ትግራይ ያዞራል አሉ፣ ደሴ ቁጭ ብሎ ትንሽ በዚህ በኩል ሲመጡበት ደግሞ አሉ ወደ አምባሰል ያዞረዋል አሉ። በቃ ኮምፓሱ ጠፍቶበታል ብርሃኑ ጁላ፣ እሱን እናውቃለን። ልክ ነህ፣ ስጋት አይገባ። በወልቃይት አካባቢ ያው እኛም strategical የሆነ ጥቃት የሚፈጸምበት ቦታ እንደሆነ የብልጽግና ሰራዊት እዛ ጋር ተደምስሼ ያለኝን ኃይል በሙሉ እዛ ጋር መጣውና እዛ ጋር ከተደመሰስኩ በኋላ ቀጥ ብላችሁ አዲስ አበባ መግባት ትችላላችሁ። ጨዋታ ከተጫወተ በመረጥከው ቦታ ነው። አንተ ጠላት ቦታ ሊመርጥልህ አይገባም። በነገራችን ላይ ጠላት በመረጠልህ ቅርቃር ውስጥ አትገባም። ግን ጠላት በዛ ጋ ነው ብሎ ያለ የሌላ አቅሙን ይዞ ከመጣ፣ which is እንደምታውቀው በሱዳን በኩል ወደ 300,000 ጦር አለ የሚገባ በዛ የሚመጣ ማለት ነው።
Army 70 እዛ ተዘጋጅቶ ሊገባ ነው ይባላል።
ብልጽግና አይኑ እያየ በዛ ጋር ሲሞክራል ብለህ ነው። አሁን ምን ይሆናል መሰለህ፣ የሞት ሽረት ትግሌን ወልቃይት ላይ አድርጌ ያለኝን ሰራዊት በሙሉ እዛ ጋር አስጨርሼ ከዛ አዲስ አበባ ከፈለጋችሁ ሰተት ያለ ጦርነት ግቡ ማለትም የብልጽግና ምርጫ ነው። አይ እኔ እንደዚህ አይነት ቀልድ አልቀልድም። ማላውቀው ሀገር ውስጥ ገብቼ ደጀኔ ኦሮሞ ነው፣ ያለኝን ቅጥረኛ ሰራዊት እዚህ አስበልቼ ከዛ አዲስ አበባን አላስረክብም፣ እንደምንም ኦሮሚያ ክልል ያለኝን ሰራዊት ይዤ እታገላለሁ ካለ ሁለት ምርጫ ነው ያለው። እዛ ደግሞ ሄዶ ይሞክራል ማለት ነው። እዛ ኦሮሚያ ክልል ይሆናል ጦርነቱ የሚጠናቀቀው ማለት ነው።
ፕሮፌሰር ጨብጤ አንዴ ካላስቸገርኩ እባክህ የቀድሞ አምባሳደር ጆሲ እንደው በዚህ ዙሪያ ላይ የምትለው ነገር አለ? እባክህ አምባሳደር ጆሲ mute አርግ ጨብጤ፣ የሆነ የሚያስተጋባ የቀድሞ አምባሳደር
እሺ እሰማለሁ።
Record ወጣ የተባለው ሰምታችኋል?
ምን አሉኝ መምህር?
Record ወጣ የተባለው ሰምተሃል?
አልሰማሁም። ምን አይነት record ወጣ?
Okay፣ የህወሀትና ማናቸው? Okay፣ ጭምብሎ ነገራቸው እስኪ ቅድም ነው የሚሰማው እና እነዚህ ዋና አማራዎቹ እያለቀሱ ነው ምናምን ይባላል እና እስኪ ጭምብሎ የምታውቀው እግር ላይ መረጃ ካለ ንገረን።
ዋና
የሆነ record ወጥቷል። የአማራ ፋኖ በጎጃም ከእነሱ ጋር የሚደረግ ግንኙነት አለ ብለው።
አው ከነ ዘመኔ ጋር የነበረ ግንኙነት እስቲ ማን ነው? ቆይ መጀመሪያ አምባሳደር፣ የቀድሞ አምባሳደር ጆሲ እባክህን በዚህ ጉዳይ ላይ የሆነ ነገር ብለህ።
አዎ፣ እንግዲህ ያው ውጊያው አለኝ የሚለውን ኃይል ብልጽግና የሚያመጣው መጨረሻ ላይ በዚህ በራያ በአላማጣ በኩል ነው። አፋርም የተማመነው ኃይል ስላለ ማለት ነው። ያው በምዕራብ ትግራይ በኩል አስተማማኝ ሰራዊት አለ፣ Army 70 አለ በሸረሪና በሱዳን፣ በዚህ በትግራይ ደግሞ Army 11ዎች አሉ። ምግበይ ነው በዛ በኩል፣ ያው ምግበይ ውስዋስ ላይ ነው። ስሙንም እያጠፉ ፋኖ መሆኑን ጀግንነቱን አሁን በተግባር ለማሳየት ዝግጅቱን ጨርሷል። ያው ብልጽግና እንደምታውቁት 7 ዓመት ተዋግቶ አንድ ውጊያ አላሸነፈም ኢትዮጵያ ውስጥ። 7 ዓመት ስልጣን ላይ ነው። አንድ ቦታ ከሸኔ ጋር እየተዋጋ ነው፣ ከፋኖ ጋር እየተዋጋ ነው። ትግራይ ላይም አሰልቺ ነው ውጊያው አያልቅም ብሎ ሄዶ ተደራድሯል። ኢትዮጵያውያኖችን ወይ አክቲቪስቶችን ሆዳሞችን እየቀጠረ ነበር የሚያዋጋው እስካሁን። አሁን ያው የአማራ ፋኖ በጎጃም እና TDF እንዲሁም ምሬ ወዳጆ ከሸዋ alliance ፈጥረዋል። ያ alliance ደግሞ እንዴት እንደሚሄድ የምታውቁት ነው ይመስለኝ። እኔ ለእናንተ መንገር ለቀባሪ እንደማርዳት ነው የሚሆንብን።
አምባሳደር አምባሳደር የቀድሞ አምባሳደር ጆሲ፣ መሬ ወዳጆ በወሎ በኩል ያለው የኃይል ክንፋችን ነው፣ በምግበ የሚመራ ነው ስትራቴጂው እንጂ ሸዋ አይደለም። ሸዋ ላይ ያለው ሌላ ነው ወንድም፣ እዛ የኦሮሞም ኃይል ስለሚበዛበት ለማስተካከል ያክል ነው። እባክዎን ይቀጥሉ።
ያው ነው እኮ አልኩህ እኮ፣ በራያ በኩል ያው ሸዋ ነው እኮ። ራያ ላይ እኮ ሸርተቴ በለው እኮ፣ ከራያ ሸዋ እኮ ሸርተቴ በለው እኮ፣ ምንም የሚይዝ ነገር የለም። ብቻችን አይደለ እንዴ ከዚህ በፊት ሄድን እኮ ወደ ወልዲያ ወደ ምናምን ሄድን እኮ እንደ ሸርተቴ እኮ ነው የሄድነው። እዛ ጋ ያለው እንትን ላይ ሙት ሰራዊትም የለውም። አሁን ብልጽግና ትንሽ አለኝ የለኝ የሚለውን ኃይል ግን የሚያጠራቅመው በነ ደመቀ ዘውዱም እስካሁንም ሰብስበው የሚሰልጥናቸው ምዕራብ ላይ ነው። ያ ደግሞ Army 70 አስተማማኙ ይወጣዋል። ፋኖ በጎጃም ደግሞ በዚህ በኩል በሰላሌ በኩል በቡሬ በአባይ ቡሬ በበረሃ አድርጎ ያለውን የሚንጠባጠበውን ሰራዊት እያጸዳ ይሄዳል። ይሄ ነው እንግዲህ ያለው። አሁን ብልጽግና ብርሃኑ ጁላን አልሰማም እንዴ? ፋኖች በጣም እንትን አላችሁ ምናምን ሲል እና ከእሱ አንጻር ነው በል ተብሎ ነው ብርሃኑ ጁላ በአብይ ተጽፎ የተሰጠውን ነው ያቀረበው። ያው አሁን የኦሮሞ ልጆች የኦሮሞ አክቲቪስቶች ዋጋ እንዳትከፍሉ መጠንቀቅ አለባችሁ ባይ ነኝ። አንዳንድ ሰው መጥቶ የሚደነፋ አለ፣ የሚሳደብ አለ፣ ምን የሚል አለ። ዋጋ እንዳትከፍሉ፣ ነገ ማንም አይዋጋላችሁም። ሁሉም ሰው ተምሯል። አፋር ምን እየተፈጠረ ነው እያየነው ነው። አማራ ክልል እያየነው ነው። ትግራይ አይተነዋል። So አሁን ብልጽግና ደጀን የሚለው ህዝብ የቱ ጋር እንደሆነ አላቅም እኔ፣ ምክንያቱም ኦሮሚያ ውስጥ ራሱ ውጊያ ነው ያለው አይደል እንዴ? ስለዚህ ይሄን ይመስላል የኃይል አሰላለፉ። አሁን ያው ፊሽካዋን መጠበቅ እስክትጠበቅ ድረስ እየጠበቅን ያለ ነው። ሌላ እንግዲህ እየታየ ይጨመርላቸዋል።
የቀድሞ አምባሳደር ጆሲ በጣም እናመሰግናለን። የቀድሞ የባህልና ቱሪዝም ባለስልጣን አቶ ቦምባስቲክ እባክዎትን ሀሳቦትን ይስጡ። እባክዎትን ቦምባስቲክ፣ አቶ ቦምባስቲክ የሉም እንዴ?
ከልብ አመሰግናለሁ ወጣት ጅቡ። አይ በነገራችን ላይ እኔ ትንሽ ስራ ላይ ስለሆንኩ እኔ ደፈኝና የኔን ተራ ጭምብሎ በደንብ ስለሚሄድበት እሱ ቢገፋበት ጥሩ ነው።
እሺ፣ የስነ ጥበብና የመድረክ ስራዎችን ከዚህ በፊት በጣም ሲሰራ የነበረ ወንድማችን ጭምብሉ እባክህ የስነ ጥበብ ሰው።
አመሰግናለሁ ጅቦ። ያው እኛ ትክክለኛ ጠላታችን ብልጽግና ነው። የምንዋጋው ከብልጽግና ጋር ነው ብለን ተነስተናል። ከትግራይ ጋር ያለንም ችግር በንግግር በጠረጴዛ ዙሪያ እንፈታለን። ዋና ችግራችን በዚህ ሰዓት 4 ኪሎ ያለው ነው ብለን ወደዛ ታጥቀን ተነስተን የተወሰነ ጥቅማ ጥቅም የሚያገኙ ሰዎች በእኛ ስም ይነግዳሉ እንጂ እኛ አቋማችን በዚህ ሰዓት ይሄ ነው። እንደዛ ነው።
እሺ፣ በጣም ቅድም የሆነ እንትን ተፈጥሮ ነበር ጎጃም ላይ ያልከውን መረጃ እባክህ ታጋራን ዘንድ።
አይ ጎጃም ላይ ያው ጠንካራ ስለሆነ አይተህ ከሆነ ሸዋ አካባቢ እስክንድር አበላሽቶታል። ጎንደር አካባቢ ደግሞ የተወሰኑ ጥሩ group ም አለ፣ ሁለት group አለ። አንደኛው group ለብልጽግና በአብይ አህመድ ሚስት ነው የተደራጀው። እዛ ወልቃይት አካባቢ መሬት አገኛለሁ ብሎ ከአብይ side የቆመ አለ። ሌላ ምንም ነገር የለም። ጎንደር አካባቢ ግን ሙሉ በሙሉ ይኸው ዛሬ ራሱ አይተህ ከሆነ ፌስቡክ ላይ ምናምን ቴሌግራም ላይ ብዙ መሳሪያ፣ አዳዲስ መሳሪያ ማድረከዋል። ጎጃም ፋኖ ማለት ነው። ባለፈው ሳምንትም ትክክለኛ የአፋባ ከዘመን ጋር የሚሰራው የጎንደር ፋኖ ማርኳል፣ መሳሪያ ማርኳል፣ ሰራዊት ማርኳል። ያው አሁን ያለበት ሁኔታ ሚዲያ ላይ ብዙ ናቸው። ችግሩ ምን መሰለህ? አሁን በአማራ በኩል ሚዲያ ላይ በጣም ብዙ ናቸው። አማራ ነኝ ፋኖ ነኝ ይሉና ለብልጽግና ነው የሚሰሩ። አሁን እንዲታገል ነው የሚፈልጉት። ታክኒክ ምንም አይነት alliance ከትግራይም ጋር እናደርግም፣ እኛ በቃ ብቻችን ነው የምንዋጋው ብሎ መጨረሻ ላይ ለማስበላት ፈልገው ነው። ገብቷል። አማራን እርስ በራሱ ተባልቶ እንዲያልቅ ነው። አሁን አይተህ ከሆነ ዋና አማራ ብሎ ይመጣሉ፣ ሌላም ስም ሰጥተው ይመጣሉ። ፍላጎታቸው ምንድን ነው? ጎጃምን ከጎንደር፣ ወሎን ከሸዋ ዝም ብሎ እርስ በራስ እንካ ሰላምታ ነው። ገብቷል። ወጡ ከሌላው alliance ጋር መፍጠር አይፈልጉም። እነዚህ ለብልጽግና ነው የሚሰሩት። ግን ያው በፋኖ ነን ምናምን ይላሉ። ያው መሬት ላይ ያለው ግን እንደዛ ነው፣ እንደነገርኩ ነው።
አይ
መዋጋት የሚፈልግ
ጎጃሙ ከተያዘ ሌላው እዳው ገብስ ነው ይላል እና ጎጃም አሁን ጠንካራ የሆነ army እያቋቋሙ እንደሆነ ደርሰንበታል። እሺ፣ በመቀጠል የሴቶችና የህፃናቶች አምባሳደር እስቲ ቆይ ይሰጣል።
ለእኔ እድል ስጠኝ።
ቆይ እስቲ የቀድሞ የሴቶችና የህፃናት አምባሳደር ሚሚ እባክሽ ይሰጣል።
ለብሽሽቅ ነው ሚሚ ብዙም ትንተና ላይ
No፣ ምን ታወራለህ? ጸጥ በል ቆይ እስኪ በእናትህ። መጀመሪያ እንትን አንደኛ የኦሮሞ ክልል ውጊያ አለ የሚባለው ነገር እኔ አላምንም። ውሸት ነው፣ ጆካ ነው ከመጀመሪያው።
ድምፅ አለ እህቴ፣ ድምፅ አለ እባክሽ።
አይ ነው noising ያለው የምሰጥ ስራ ላይ ስለሆንኩኝ ነው።
በቃ ስራሽን ስጨርሽ እባክሽ። አሁን ይረብሻል፣ ምንም ድምፁ ይረብሻል።
ስማ follow ሳደርግ እምቢ ይለኛል። ለምንድን ነው?
ጨብጤ እባክህ private ስለሆነ ወንድም
እሺ ስጠውና በኋላ ላይ እንትን እላለሁ እናገራለሁ።
የቀድሞ ኢታማዦር ሹም ወንድም ጨብጤ እባክህ እባክህ።
ወይ ለሚሚ እህታችን በኋላ ላይ ድምፅሽን አስተካክለሽ ተመለሽ። የብሽሽቅና የጭቅጭቅ ሰዓት ስላልሆነ አንዳንድ ተቃራኒ ሀሳብ ያላቸው ሰዎች ለማስገባት እየሞከረ
No፣ እኔ ፖለቲካ ነው የማወራው።
እባካችሁ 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 አትንጫጩ። ሚሚ አትንጫጩ እኮ ተራው ሲሰጣችሁ እባክሽ፣ ይኸው ተራው ሲሰጥሽ ነው ማውራት የምችይው። እና የቀድሞ ኢታማዦር ሹም ጨብጤ እባክህን እድሉን ተጠቀም።
Okay፣ ጅቦ ወንድማችን moderator እየሰጠው ስለ ጅቦ ወንድማችን ጉዳዩን እቀጥላለሁ። እሱ ነው ዛሬ።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
አብሮ ይስጠን፣ አብሮ ይስጠን። እና የሚገርም ጅቦ የአማራ ልጆች በብዛት ሲያወሩ የምሰማው እንትን ነው ችግሩ። ያው በሁሉም በትግሬም አለ፣ በአማራም አለ፣ በወላይታም ወደፊት የሚኖር ነው። እንዴት ምናምን ከእንትና ጋር እንዴት ምናምን ጨው ለራስ ትጣፍጥ። ትግሬ ከኤርትራ ጋር ከሻቢያ ጋር፣ አማራ ከትግሬ ጋር፣ ኦሮሞ ከአማራ ጋር፣ ማንም ከማንም ጋር የሚሰራው ይሄ ጨው ለራስ ስትል ጣፍጥ ነው። የህልውና ጉዳይ ስለሆነ ነው። 30 moderator ሞልተዋል፣ አንዱ ይቀነሳል። የህልውና ጉዳይ ስለሆነ ጨው ለራስ ስትል ጣፍጥ ነው። ጅቦ የሚገርም የሚመስላቸው በቃ ልክ እነሱ አሰማምረው ቀምመው ምናምን ሲያወሩት የሆነ በቃ ለትግሬ ጥቅም፣ አማራ ለትግሬ ጥቅም ከትግሬ ጋር የሚሰራ ምናምን እንደዛ እንዳልሆነ።
እንደው የቀድሞ ኢታማዦር ሹም ጨብጤ ምን መሰለህ፣ እዚህ ጋር እንደው እንደ ሀሳብ ላቅርብልህና አማራ ከማንም ጋር አንሰራም የሚሉት የሆነ ትግራይ እንደሚጠቀም ምናምን አይደለም። ለምሳሌ ወሎ፣ ጎጃም፣ ጎንደር፣ ሸዋ የምትላቸው አንድ ጥምረት ፈጥረው መስራት የማይችሉ ናቸው። አለ አይደለ? በቃ መጠመር እንደ ኃጢአት ነገር የሚታይበት፣ አንድ መሆን እንደ የሆነ በቃ የአንድነት ችግር አለ። ይሄ የመታመም የፖለቲካ ህመም እንለዋለን እና ያ ህመም ነው እንጂ ከትግራይ ጋር መጣመር ግድ ነው ህይወታቸውን ለማትረፍ።
ግዴታ አይደለም መጣመር፣ ግዴታ ሳይሆን እንትን የግዴታ ግዴታ ነው። የሚገርምህ ወደ ሳይሆን ተገደ።
ተገደው ተገደው።
ተገደ ታክቲክ በኋላ ላይ strategical ታደርገዋለህ ወዘተ የሚለው እሱ የጊዜ ጉዳይ ነው የሚሆነው። አንዳንድ ነገሮች ከተስተካከሉ በኋላ ማለት አማራና ትግሬ ወይም
ጨብጤ፣ ይህን የማይፈልጉት እኮ፣ ይህን የማይፈልጉት፣ ጥምረቱን የማይፈልጉት የአማራ ትግራይ ከሆነ ብዙ እጅ አለበት፣ የፒፒ እጅ አለበት፣ እዛ ሚና የአማራ ብልጽግና አለበት። ገብቷል።
አንድ እየተደማመጥን ያው አንድ ሰው ሲሰጠው እድሉን አንዱ ያዳምጣል። መሀል ላይ መግባት ጫጫታ ነው የሚፈጥረው እና ይህን የመጣመር ግዴታን አማራዎችን ከወዲሁ በቃ ግድ ነው፣ ግዴታ ነው፣ የተጣለባችሁ ግዴታ ነው እና ይህን ግዴታችሁ መወጣት አለባችሁ። ከትግራይ ጋር መስራት አለባችሁ። ምክንያቱም ለመኖር ነው። አሁን የአማራ ህዝብ የህልውና ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። አብይ አህመድን ተገዛህ፣ እጅ ሰጠህ፣ አጎበደድክ፣ ታገልክም ከመግደል ወደኋላ አይልም። አንዳንድ ሰዎች እጅ ሰጥተን ለአብይ አህመድ እንስራ የምትሉ ሰዎች አላችሁ። ይገላችኋል አብይ አህመድ። አብይ አህመድ አንድና አንድ ጠላቱ የሰሜን ህዝብ ነው። ከአብይ ጋር የሚሰራ ሰሜናዊ ሁሉ ጊዜና ሰዓቱን እየጠበቀ ይጠፋል እና ሰሜናውያን መጥፋታችሁ ካልቀረ ታግላችሁ ብትጠፉ ይሻላል ነው። እንግዲህ የቀድሞ ኢታማዦር ሹም ጨብጤ የምትለው ነገር ካለ እባክህን ጨርስና ወደ
ወደ ሌላ ሰው ለፍኔ ስራ ላይ ነኝ ትንሽ።
እሺ፣ ስነ ጥበባዊ
እኔ ልናገር፣ እኔ ልናገር።
እሺ ተናገሪ።
አንድ ደቂቃ፣ አንድ ደቂቃ ተናግሬ ከዛ በኋላ ስራ ላይ ትገባለህ። ያነሳችሁት ሀሳብ ከአማራ ጋርም ሆነ ከአፋር ጋርም ከኤርትራ ጋርም ከየትኛውም ብሔር ብሔረሰቦች መስማማት ካለብን፣ መጣመር ካለብን፣ ይህን ስርዓት ለማፍረስ ከሄድን መስራት አለብን። በመሬት ላይ social media ላይ እዚህ ወሳኝ ነው። ይህን ጥምረት አድርገን ብልጽግና ገበሻሻ የመጣውን ማንቀጥቀጥ እንችላለን። ግዴታ በጦር ብቻ አይደለም ሊወድቅ የሚችለው፣ በ social media መጣል የምንችልበትን ነገር የጥምረትን ይህ የሚቃወሙት የብልጽግና ተከፋዮች ወይ ደግሞ ይህን ስርዓት የሚደግፉ ሰዎች
አብይን ይቅርታ፣ የህፃናትና የአረጋውያን የምትይው በ social media ነው አብይ አህመድ?
እንጥለዋለን። ለምን መሰለህ? ብልጽግና already የተንሸራሸረ ነው። ለዚህም ነው ተገልጠ ቆይ እስኪ በእናትህ።
ማለት የሚጥል በሽታ ያለበት አስመሰልሽ። እንደዛ ሳይሆን
አታስቀኝ። ለምን መሰለህ? ወሳኝነቱ በ social media የምትጥለው በምንድን ነው? ድጋፍ በማጣት ድጋፍን ታሳጠዋል። አሁን የኢትዮጵያ የአዲስ አበባ ህዝብ በአጠቃላይ ፈዞ ነው ያለው። መድገፍ ሳይሆን በቃ በተለያየ ነገር ስለተጠቃ ብቻውን እያወራ የሚሄድ ነው እንጂ ያለው ብልጽግና የሚደግፍበትን ሞራል የለውም። ስለሆነ እንደዚህ አይነት ድጋፍ ስታሳጣው
የአዲስ አበባ ህዝብ እኮ 24 ሰዓት የሚያስበው ምን በልቼ ልተኛ፣ ምን በልቼ ልደር ነው እንጂ አብይን ልጣል አንዳንዴ የህፃናትና የሴቶች የቀድሞ አምባሳደር እህታችን ምን መሰለሽ፣ አብይ አህመድ ህዝቡን በራብ ቀጥቶታል።
አስጨርሰኛ እያጅቡ።
የሰው ልጅ ከራበው ደግሞ የሚበላውን ነገር ነው የሚፈልገው። የሰው ልጅ ከተፈናቀለ ደግሞ የሚያድርበትን የሚጠለልበትን ነው። አብይ አህመድ የሰራውን ስራ ሰርቷል። አዲስ አበባ ውስጥ እኮ በጣም ነው የተሰራው። ህዝቡ ደነዘዘ። የአዲስ አበባ ህዝብ ምናምን፣ የአዲስ አበባ ህዝብ አይፈረድበትም። የተደረገው ለምሳሌ የቀድሞ ኤታማዦር ሹም ጨብጤ ያውቃሉ አዲስ አበባ ላይ ምን እንደተሰራ። አምባሳደር ጆሲ፣ ቆይ አንድ እህቴ እስቲ በእናትሽ ድምፅሽ ድምፅሽ ድምፅሽ፣ ወይኔ ድምጿ በጣም ይረብሻል። አምባሳደር ጆሲ ስለ አዲስ አበባ በደንብ ያውቃሉ ምን እንደተሰራ። ድምፅሽ ግን በጣም ይረብሻል። እስቲ ወደ ስነ ጥበባዊ ኒያት እንሂድ ካለሽ እህቴ። እሺ፣ የቀድሞ አምባሳደር ጆሲ እባክዎትን ድምፅ
ደግሞ እንትን ስለሚሉ
ቦምባስቲክ ስራ ላይ
ይሰማለሁ።
ይሰማሉ፣ ይሰማሉ። አምባሳደር ጆሲ፣ የቀድሞ አምባሳደር።
አሁን ያው ጽምዶ ሲባል አማራንም ያካትታል። አሁን chain of command፣ central command ያስፈልጋል። አምስት ከ TDF፣ አምስት ከፋኖ ሆኖ ጦሩ ወይ እንትኑ በአንድ chain of command እየታዘዘ በመላ በጣም በአጭር ጊዜ ኦፕሬሽን
የቀድሞ አምባሳደር ጆሲ፣ ምን መሰለህ፣ ጽምዶ በሰሜናዊነት ሲታይ ምን ይላል መሰለህ፣ የሰሜናዊ አንድነት በ TPLF የበላይነት ነው መሆን ያለበት፣ መመራትም ያለበት በ TPLF ነው። ምክንያቱም እድሜ ጠገብ ፖለቲከኞች ናቸው። ፖለቲካው ወዴት መሄድ እንዳለበት፣ እንዴት መመራት እንዳለበት ያውቃሉና እንደው አምስት አምስት ብለን ባንመድብ ጥሩ ነው። የሰሜናዊ አንድነት በ TPLF የበላይነት።
ይሄ እኮ ለ central command ነው፣ ለ central command ነው። Central command ማለት ያው ውጊያው በየት በኩል ይሄድ፣ ምን በኩል ይካሄድ፣ የት ቦታ ኦፕሬሽን ይሰራ፣ የት በኩል ነው ኃይል ስበቱ ያለው የጠላት ምናምን የሚለውን ለማድረግ ነው። በኋላ ወደ ፖለቲካ ሲመጣ በየፖለቲካ ድርሻቸውን ይወስዳሉ። ገባ? ግን ውጊያው ሰፊ ቦታ የሚሸፍን ስለሆነ በአጭር መስዋዕትም በአጭር ጊዜም ለመቅጨት ደግሞ ይሄ ያስፈልጋል። አሁን አለ የተባለው ኃይል ጎጃም ውስጥ ነው። መከላከያ ራሱ እዛ ስንት እያስገባን የተበሉት እነ መሐመድ ተሰማ አይደለ? ዋናው ኃይል ያለው
ከ20,000 እስከ 30,000 ወታደር እኮ ጠፍቷል። ጎጃም ላይ ተጠናክረዋል። በጣም ጉልበት ያለው እዛ ነው።
አሁን በቅርብ 5,000 ሰራዊት ጠፍቷል ጎጃም ውስጥ ከ2 ሳምንት በፊት። So that እንደዛ ነው መሆን ያለበት። ከዛ በኋላ ይሄ ስርዓት ከተወገደ በኋላ ወደ ፖለቲካ ተመቶ ያው ውይይት ሲደረግ እዛ ላይ አንተ እንዳልከው ይመጣል። ገባ? ምንድን ነው የሚፈልገው ትግራይ፣ አማራ ምንድን ነው የሚፈልገው? ሽግግር መንግስት ነው ወይስ አሁን እንደዛ ሲደረግ ነው ይሄ ምንድን የሚባሉ እነዚህ አዲስ አበባ ላይ የተወያዩት እርቅ ድርድር ምናምን የሚሉት ውይይት የለም። ይሄ እሱ መካተት ያለበት ያኔ ሲሆን ሙሉ በሙሉ ኢትዮጵያ ከዚህ አገዛዝ፣ ከዚህ የጋራ ጠላታችን፣ የጋራ ጨፍጫፊያችን፣ ኢትዮጵያን መቀመቅ ውስጥ የከተተ፣ በኢኮኖሚ ያደቀቀ፣ በጦርነት 7 ዓመት ሙሉ አሽቶ የገደላት ሀገራችንን ይሄ ስርዓት ሲወገድ ያኔ ሁሉም ኢትዮጵያውያኖች ይወያዩና እንደየድርሻቸው እንደየአስተዋጽኦአቸው ፓርላማ ነው መለያየት ነው ያኔ ይወስናሉ። እንደዛ ነው የሚሆነው። መጀመሪያ ግን የጋራ ጠላታችንን በጋራ ነው መጣል ያለብን። ያ ደግሞ አዲስ አበባ ላይ ቁጭ ያለው የኦህዴድ ኃይል ነው። እንደዛ ነው ፕሬዚዳንት ጅቦ።
እሺ፣ የቀድሞ አምባሳደር በጣም እናመሰግናለን። እሺ፣ ወደ ፕሮፌሰር ፖምባስቲክ እባክዎትን።
እሺ፣ አመሰግናለሁ። ለአሁን ምንድን ነው፣ አብዛኛው የአማራ ልጅ በናፍቆት አለንጋ እየተገረፈ ነው። በትግራይ ናፍቆትና በመጣመር ናፍቆት እየተገረፈ ነው ያለው። ስለዚህ የግዴታ ነው፣ ፍቅሩ ማይቀር ጉዳይ ነው። አማራና ትግራይ የዘላለም ጎረቤት ነው።
አዲስ
ይሄን ጎረቤት ደግሞ ምን አልከኝ?
No፣ እዚህ ነው፣ እዚህ ነው ፕሮፌሰር እባክዎትን ይቀጥሉ።
እሺ።
ጫጫታ ቦታ ነው።
የአማራ ወገናችን ወደፊት ለምናደርገው የህዝብ ለህዝብ ግንኙነታችን ላይ አሁን ባለው ደግሞ በዚህ አጋጣሚ ነገሮች ሁሉ ተስተካክለው ቀጥ ብሎ እየሄዱ ነው ያሉት። በጣም በሚገርም ሁኔታ ፍጥነቱ ደግሞ የሚገርም ነው። አብዛኛው የአማራ ልጅ አሁን ገብቶታል። የኦፒዲኦ መሀል ላይ ገብቶ ቁማ ጭምብሎ ገና ተወስዱሻል እኮ እያወራሁ ነው። አንድ ቁጥር እየጻፈ ነው። ቆይ እንጂ።
ይቀጥሉ፣ ይቀጥሉ ፕሮፌሰር።
ወይ አስቀጥለው፣ በቃ የሆነ ሀሳብ ሊኖረው ይችላል። እሺ ይቀጥል።
እሺ፣ ስነ ጥበባዊና ደራሲ ጭምብሉ እባክህ ጣልቃ ገባ።
ይቀጥል። ደራሲ ስነ ጥበብ።
ጅቦ፣ አዳዲስ የሚገቡ የተለየ ሀሳብ ያላቸው እነ ነብር profile እነ ዮና ምናምን አሉ።
እሺ፣ አስገባቸው። እሺ፣ አስገባቸው እና
አመሰግናለሁ።
ሰላም ሰላም።
እንግዲህ ውይይታችን እንዲህ እያለ ይቀጥላል። ጽምዶ በአማራ ላይ፣ ጽምዶ በተለያዩ ክልሎቻችን እያደረግን እንገኛለን። ትግራይን መንካት አደጋ እንደሆነ በዚህ አጋጣሚ ሁሉም ኢትዮጵያዊ ማወቅ አለበት። ምክንያቱም አደጋ ነው። ትግራይ ከዚህ በፊት ጦርነት ላይ ነበረች። በጦርነት ሳቢያ ወይ ደግሞ በጦርነት ምክንያት ኢትዮጵያውያን አገር አልባ ሆናችኋል። ማለቴ አገር አልባነት ምንም የማትፈጥሩ ፍጥረቶች ሆናችኋል። የረሃብ፣ የመፈናቀል፣ የመገደል ከዚህ ውጭ ሌላ ምንም አይነት ነገር እንደሌላችሁ ማወቅ አለባችሁ። አሁን ደግሞ በትግራይ ጦርነት ሲነሳ ኢትዮጵያውያን ናችሁ የምትጎዱት፣ ትጎዳላችሁ። ለማንኛውም ይህን ቻናላችንን subscribe እያደረጋችሁ super sticker እና super chat ን በማገዝ ሚዲያችንን ከፍ እናድርገው። በሳተላይትም በህልምም ለመምጣት።